ስብሐት ለመንፈስ ቅዱስ።
በሰንበት ዕለተ ጽርዓት ነችና ሁሉ በየቤቱ ባለበት ልምላሜ ወቅት ነው። ነቢየ እግዚአብሔር ዳዊት በመዝሙር 1 ቁጥር 3 ላይ እንደተናገረው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። ኃጢአትን በሐሳብ ለጸነሱ፣ በነገር ለወለዱ፣ በተግባር ላሳደጉ፣ ለሚያሳድጉ
በምድር መካከል ነው የተሰቀለው። ለዓለም መካከል በምትሆነዋ በቀራንዮ ሁሉም እንዲያየው ነው ለዓለም። ስለዚህ በቋንቋ በነገር የተለያየውን ሰው ብቻ አይደለም አንድ ያደረገው እግዚአብሔር። እግዚአብሔር አንድ ያደረገው መላእክትንና ሰውን በህብረት እንዲዘምሩ አድርጓል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ትጉሃን ዲያቆናት፣ የእግዚአብሔር ሕዝብ ምእመናን፣ በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ በወደደንና ባከበረን ሕይወታችንን ነጻነታችንን በሰበከልን በሰላማችን ራስ በኢየሱስ ክርስቶስ ሰላምና ፍቅር ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አምላካችን ልዑል እግዚአብሔር የቸርነት ባለቤት በቸርነቱ ጠብቆ ዘመናትን አውራህንና ዓመታትን ዕለታትን እያፈራረቀ በጊዜው ሁሉ የሚጠብቀን አምላክ እግዚአብሔር የተመሰገነና የከበረ ይሁን። ጸልዩ ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 20። አምላካችን ጌታችንና አባታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሥጋችንን ለብሶ ሥጋን ነፍስንና ደመ ነፍስን ገንዘብ አድርጎ በምድር እየተመላለሰ ሲያስተምር በነበረበት ጊዜ ለቅዱሳን ሐዋርያቱ የተናገረው ኃይለ ቃል ነው። ጸልዩ ከመ ኢይኩን ጉያክሙ በሰንበት ወበክረምት፣ በክረምትና በሰንበት ስደት እንዳይመጣባችሁ ጸልዩ ነው የሚለው። እንደሚታወቀው በክረምት ታቹ ውሃ ላዩም ውሃ ነው። ወንዞች ይሞላሉ፣ መንገዶች ሁሉ አስጨናቂ ይሆናሉ። በዚያም ወቅት ስደት ከተደረገ አሌሎን ለጽኑሳት ለጸነሱ ወዮላቸው፣ እስመ ይከውን ይእተ አሚረ ዐቢይ ሕማም ወምንዳቤ ዘኢይከውን ከማሁ እምጥንተ ዓለም እስከ ዮም። ከዓለም መጀመሪያ ከጥንተ ዓለም እስካሁን ድረስ ያልተደረገ ወኢይከውንሂ የማይደረግ ወደፊትም የማይደገም ታላቅ መከራ ታላቅ ፈተና ይደረጋልና በዚህ ወቅት ስደታችሁ እንዳይሆን ጸልዩ ይለናል። ስደታችንን መከራችንን በእንዲህ አይነት አስጨናቂ ዘመን እንዳያደርግብን ጠንክረን መጸለይ እንደሚገባን ይነግረናል። ታላቅ መከራ ይደረጋልና ነው። አሌሎን ለጽኑሳት ለጸነሱ ወዮላቸው ነው። ይሄ ለሰሙ ነው። ወይም ለምሳሌ የተናገረው ሲሆን የጸነሱ በመንገድ ይወልዳሉና የወለዱትም ወተቱን ፍትፍቱን ይጠይቋቸዋል። ስደት ላይ ናቸውና የሚሰጧቸው በማጣታቸው ስለ ልጆቻቸው ረሃብ ይጨነቃሉ። ስለ እነርሱም መከራ ብቻ ሳይሆን ስለ ሕፃናቱ ያዝናሉና የመከራውን ሁኔታ የመከራውን አስጨናቂነት እጥፍ ስለሚያደርገው በክረምት ስደታቸው አይሁን ይላል። በሰንበትም አይሆን። በሰንበት ዕለተ ጽርዓት ነችና ሁሉ በየቤቱ ባለበት፣ ሁሉም በየእድሩ ባለበት፣ ሁሉም በየተለያየ ተግባራቱ በተሰባሰበበት፣ በረሃዎቹ መንገዶቹ ሰው የሌለባቸው በሆኑበት ሁኔታ መንገድ እንኳን የሚያሳይ የለምና በሰንበትና በክረምት እንዳትሰደዱ አጥብቃችሁ ጸልዩ ይለናል ጌታችን አምላካችንና አባታችን ኢየሱስ ክርስቶስ። መደምደሚያው ጸልዩ ከመ ኢይኩን ጉያክሙ በክረምት ወበሰንበት። ክረምት የልምላሜ ወቅት ነው፣ የቅጠል ወቅት ነው። ጌታችን ሲያስተምር በምሳሌ እያደረገ በዘር በዘሪ በእርሾ ለሴቶቹም ለነጋዴዎቹ በወርቁና በንግዱ በየተለያየ የሥራ ዘርፍ ሰው በሚኖሩበት የኑሮ ሰዎች ሁሉ በሚኖሩበት የኑሮ ሁኔታ እየመሰለ ያስተምራል። ስለዚህ እኛንም በምሳሌ ይህንን ከነገረን ክረምት የልምላሜና የቅጠል ወቅት እንጂ ፍሬና አበባ የማይገኝበት መሆኑ ይታወቃል። ስለዚህ ፍሬ ሳታፈሩ በሃይማኖት እንዳላችሁ ምግባር ሳትጨምሩ እንዳትጠሩ። ስደት የተባለ ከቦታ ወደ ቦታ መሰደድ ነው። መደምደሚያው ከምድር ወደ ሰማይ ወይም ከጊዜያዊው ወደ ዘላለማዊው ዓለም ፍልሰታችሁ ወይም ሞታችሁ በክረምት እንዳይሆን ተጠንቀቁ፣ ጸልዩ ይላል። ክረምት የልምላሜ ወቅት ነው። ነቢየ እግዚአብሔር ዳዊት በመዝሙር 1 ቁጥር 3 ላይ እንደተናገረው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። አዎ ወዘሕጎ ያነብብ መዓልተ ወሌሊተ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ብሎ ከጀመረ በኋላ ነው። በምክረ ረሲዓን በዝንጉዎቹ መንገድ ያልሄደ፣ ወዘኢነበረ ውስተ መንበረ መስተሳልቃን በሚሳለቁት በፌዘኞቹ መንገድ ያልሄደ ብፁዕ ነው እያለ ከዘረዘረ በኋላ ይህ ሰው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ በውሃ መፍሰሻ እንደተተከለች ዛፍ ይሆናል ይላል። እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ፣ ቅጠሏ እንደማይረግፍ በየጊዜው ፍሬዋን እንደምትሰጥ። ይህንን ስለን የልምላሜ ወቅት ነው ክረምት ብለን ስንጀምር ልምላሜ ወይም ቅጠል የሃይማኖት ምሳሌ ነው። ቅጠሏ አይረግፍም። በሕገ እግዚአብሔር የሚኖር ሰው ቅጠል የተባለ ሃይማኖቱ አይረግፍም። ከቅጠል የተነሳ አበባ ይመጣል፣ ፍሬ ይከተላል። ከሃይማኖትም የተነሳ የሰው ልጅ በወጣኒነት፣ በማዕከላዊነት፣ በፍጹምነት የሚያፈራቸውን ፍሬዎች ያስገኛል። ስለዚህ ቅጠል የሃይማኖታችን ምሳሌ ነው። ፍሬ የሥነ ምግባራችን ምሳሌ ነው። ሐዋርያው ሃይማኖትሰ ምውት ይእቲ ለሊሃ እንተ አልባቲ ምግባረ ሰናይ እንዳለው ምግባረ ሰናይ የሌላት መልካምነት የሌላት ሃይማኖት የሞተች ናት እንዳለው በሃይማኖት ብቻ መዳን ስለማይቻል ምግባር ካልተጨመረበት፣ መረዳዳቱ ከሌለ፣ መተሳሰቡ ከሌለ፣ ጾምና ጸሎቱ ስግደቱ ከሌለ ሃይማኖት ብቻዋን የማትሰራ ምውት ይእቲ ለሊሃ የሞተች ናት ይላል። የሞተ እንደማይንቀሳቀስ ሁሉ የማትንቀሳቀስ ናት ነው የሚለን። ስለዚህ ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ ልምላሜ በሚገኝበት ፍሬ በሌለበት በዚያ ሁኔታ ሃይማኖተኞች ነን ብላችሁ ሃይማኖት አለን ብላችሁ ምግባር ሳትጨምሩበት እንዳትሞቱ ጸልዩ ነው የሚለን። ከዚህ ዓለም ወደዚያኛው ዓለም ለመፍለስ ለመሄድ የተዘጋጀን ሆነን ምግባር ከሃይማኖት ጋር አጣምረን ይዘን እንድንኖር አምላካችን ያው እግዚአብሔር ይርዳን። ስለዚህ የእግዚአብሔር ቤተሰቦች በሃይማኖት እንዳላችሁ ምግባር ሳትጨምሩ እንዳትሰደዱ ጸልዩ ነው የሚለን። በተለይ በዚያ ወቅት አሌሎን ለጽኑሳት ይላል።
ለጸነሱ ማለት በስደት ጊዜ በመከራው ጊዜ በስጋ የሚፈተኑትን የጸነሱትን የወለዱትን የሚያሳድጉትን እንዴት የስጋ ሁኔታ እንደሚፈትናቸው መከራው እንዴት እንደሚከብድባቸው ከተናገርን በመንፈስ ደግሞ የሚደርሰውን ስናይ በዚህ ጊዜ ወይም ከዚህኛው ዓለም ወደዚያኛው ዓለም በሚፈልሱበት ነፍስና ስጋ የምትለይበት ቀን በደረሰ ጊዜ ኃጢአትን በሐሳብ ለጸነሱ በነገር ለወለዱ በተግባር ላሳደጉ ለሚያሳድጉ ወዮላቸው ይላል። እስመ ይከውን ይእተ አሚረ ዐቢይ ምንዳቤ ወሐዘን። በዚያን ጊዜ ተደርጎ የማይታወቅና ወደፊት የማይደገም መከራ ይሆናልና ነው የሚለን። ይህ ማለት በኃጢአት በበደል በቂምና በበቀል በክፋትና በተንኮል በጥላቻና በመለያየት በልዩ ልዩ የሰይጣን ሴራዎች ተጠምዶ ያለ ሰው ከሞተ በኋላ ንስሐ ስለማይገባ ዳግም የማይደገም መከራ ይመጣል። አሁን በፊትም ያልነበረ እንግዲህም የማይነሳ ችግር ይሆናል ነው። ከችግር እግዚአብሔር ያድነን እና እግዚአብሔር ቤተሰቦች ኃጢአትን በሐሳብ ከጸነስን ወደ ነገር እንዳይወለድ በነገር እንዳንወልደው እዛው መቅጨት ያስፈልጋል። ወደ ንግግር ካደገ ወደ ተግባር እንዳያድግና ለፍጹምነት እንዳይደርስ እኛን ለማጥፋት ብቃት እንዳይኖረው እዚያው ላይ በንስሐ መቅጨት ያስፈልጋል። ንስሐ ለመግባት የተዘጋጀን መሆን አለብን። ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ እችን ክፉ ቀን እንድትቃወሙ ሐዋርያው ቅዱስ ጳውሎስ እንደተናገረ የተዘጋጃችሁ ሁኑ ነው። እንከሰ ጽንዑ በእግዚአብሔር ወበጽንዐ ኃይሉ። እንግዲህ በእግዚአብሔርና በኃይሉ ብርታት በኃይሉ ችሎታ ጽኑ በርቱ ይላል። በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ጀምሮ ከ12 ላይ እንዲህ ይላል። እስመ አኮ ቀትልክሙ ምስለ ዘሥጋ ወደም፣ ከሥጋዊ ከደማዊ ጋር የሚሆን ውጊያ የላችሁምና። ንስኡ ወልታ እግዚአብሔር፣ ልበሱ ወልታ እግዚአብሔር ወሰይፈ ዘመንፈስ ቅዱስ፣ የመንፈስ ቅዱስን ሰይፍ ያዙ፣ የእግዚአብሔርን ጋሻ ልበሱ፣ መክቱ በእግዚአብሔር ጋሻ። የእግዚአብሔር ጋሻ ሃይማኖት ነው። የመንፈስ ቅዱስ ሰይፍ ዘውእቱ ቃለ እግዚአብሔር፣ የእግዚአብሔር ቃል ነው፣ ጸሎቱ ነው። ጋሻ ብቻውን ጠቃሚ አይደለም፣ ይመከትበታል። ዳሩ ግን ሰይፍ ያስፈልጋል። ሰይፉ የሥጋ አይደለም። እኛ ሀገራችን በሰማይ ነው። የሚዋጉንም ጠላቶቻችን የጨለማውን ዓለም የሚገዙና የሚመሩ ወደ ገሃነም ለማውረድ የሚያንደረድሩ የጨለማው አበጋዞች ወይም አጋንንት ናቸው። እነዚህ የማይታዩ ጠላቶች ናቸው። ከስደት የሚያደርሱን፣ ከቤታችን የሚያፈናቅሉን። ቤታችን ያልነው ስጋዊ ቤታችን አይደለም። ከስጋዊ ቤት ብንፈናቀል ሌላ ቦታ ቤት እንሰራለን። ከመንፈሳዊ ቤታችን ከእግዚአብሔር ቤት የሚያወጡን አጋንንትን የማይታዩ ጦረኞች ይላቸዋል። በጨለማው ዓለም የሰለጠኑ እነዚህ የማይታዩ ጠላቶች ለማጥቃት በክረምት በሃይማኖት እንዳለን ከእግዚአብሔር ቤት እንዳንወጣ ለመሆን ክፉዋን ቀን ለመቃወም የእግዚአብሔር ጋሻ ጽኑ ሃይማኖት ያስፈልገናል። ወሰይፈ ዘመንፈስ ቅዱስ፣ የመንፈስ ቅዱስ ሰይፍ ጸሎቱ ያስፈልገናል። አንድነቱ፣ ፍቅሩ ያስፈልገናል። ኢውክፍት ጸሎቱ ለመስተቀይም፣ ለቂመኛ ለበቀለኛ ጸሎቱ ወደ እግዚአብሔር አትደርስም እንደተባለ ከቂምና ከበቀል ርቀን ሳንለያይ በዘር በነገድ በጎሳ በጎጥ ሳንከፋፈል አንድነትን የወይን ግንዳችን የክርስቶስ ቅርንጫፎች እኛ በአንድነት ሁነን ከጸለይን ከመከራ እንተርፋለን። ከመ ትክሀሉ ተቃውሞታ ለዕለት እኪት፣ ክፉዋን ቀን መቃወም እንድትችሉ ይላል። አዎ በማቴዎስ 24 ቁጥር 20 በሰንበትና በክረምት በዚህ በመከራ ወቅት እንዳትሰደዱ ጸልዩ እንዳለን ክፉዋን ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ ብሎናል። የእግዚአብሔር ጋሻ ሃይማኖት ነው። የመንፈስ ቅዱስን ሰይፍ ያዙ ይላል። ይሄም የእግዚአብሔር ቃል ነው፣ ጸሎት ነው። ስለዚህ ክፉዋን ቀን የስደቱን የመከራውን ቀን መቃወም እንድንችል ማሸነፍ እንድንችል ነው። የመከራ ቀን ክፉ ቀን የተባለች የመጀመሪያው ኃጢአት የምንሰራባት ቀን ናት። እግዚአብሔርን የምታሳጣ ናትና ክፉ ቀን ይላታል።
ሰው እግዚአብሔርን ካጣ እርቃኑን ይሆናል። አዳም እግዚአብሔርን በማጣቱ ብዙ ነገር አጥቷል። ፍጥረታት ይገዙለት ነበር፣ ፍጥረታት ርቀውታል። ለእግዚአብሔር ስላልተገዛ አንገዛም ብለውታል። ገነትን አጥቷል፣ ስደተኛ ሆኗል፣ ተራቁቷል፣ ታርዟል፣ ተርቧል፣ ምግበ መላእክት ቀርቶበታል። ስለዚህ ኃጢአት የምንሰራባት ቀን ክፉ ቀን ትባላለች። ያችን ለመቃወም የመንፈስ ቅዱስን ሰይፍ እናም የእግዚአብሔርን ጋሻ ሃይማኖትና ጸሎትን ከመልካም ምግባር ጋር ከፍቅር ጋር መያዝ ይኖርብናል ማለት ነው። ሁለተኛ ክፉ ቀን የተባለች የምንሞትባት ቀን ናት። በርዕሳችን እንደተነጋገርነው ከሚያልፈው ዓለም ወደማያልፈው ዓለም ስጋና ነፍስ የሚለዩባት ቀን በክረምት የተመሰለ በቅጠል የሚመሰል በሃይማኖታችን ብቻ እንዳለን ምግባር ሳይኖረን እንዳንሞት ንስሐ ለመግባት እንድንበቃ መጸለይ እንድንችል ነው ጌታችን ያስተማረን። ስለዚህ የሚሞትባት ቀን ለሰው ልጅ ክፉ ቀን ናት። ንስሐ ካልገባ ነው። ኃጢአትን በሐሳብ እንደጸነሰ በንግግር እንደወለደ በተግባር እያሳደገ እንዳለ ንስሐ ሳይገባ የምትመጣ ከሆነች ሞት ክፉ ናት። ምክንያቱም ከዚያ በኋላ ንስሐ የለምና፣ ከዚያ በኋላ መታረቅ የለምና፣ ከዚያ በኋላ እግዚአብሔርን ማግኘት አይቻልምና ከጨለማው ዓለም ከጨለማው አበጋዞች ጋር በመከራ ይኖራልና ነው። ሶስተኛና የመጨረሻዋ ክፉ ቀን ዕለተ ምጽአት ነች። የተባረኩትና እግዚአብሔርን ያገለገሉት ባሉበት ሁኔታ በማንኛውም የኑሮ ዘይቤ የኑሮ ሁኔታ እግዚአብሔርን እያገለገሉ የኖሩት ደጋጎቹ ጻድቃን ምግባራቸው ይመሰክርላቸው የአባቴ ቡሩካን ኑ መንግስትን ውረሱ በሚባሉበት እንደገና ክፉ ቃል አለችና ሁሩ እምኔ ርጉማን፣ እናንተ ርጉማን ከኔ ወግዱ የሚባል ወይም ደግሞ እንዲህ አይነት ቃል የሚሰማባት የኃጥአን እድል ፈንታቸው የሚከፋባት ንግግር ከእግዚአብሔር አንደበት ይወጣልና ክፉ ቀን ይባላል። ያቺ ክፉ ቀን ናት። ያችን ክፉ ቀን ለመቃወም ስራችን እንዲመሰክርልን በታላቁ መዝገብ የሰራነው መልካምነት የተገበርነው የሃይማኖታዊ ስራ መልካም የክርስትና ስነ ምግባራችን፣ ምጽዋታችን፣ ስግደታችን፣ ጾማችንና ጸሎታችን፣ ፍቅራችን፣ አንድነታችን የሚገለጥባት ቀን እንድትሆንልን ነው የሚነግረን። ስለዚህ እንድትቃወሙ የሚያሳፍር ተግባር እንዳይኖርባችሁ ከኃጢአታችሁ ታጥባችሁ በንስሐ ሆናችሁ ወደ እግዚአብሔር ተመልሳችሁ የሚመጣ እንዲሆን ያ የስደቱ ቀን። አዎ ስደታችሁ በክረምት እንዳይሆን ነው የሚል። በበጋም ስደት አይወደድም ይታወቃል። በስጋ በማንኛውም ሁኔታ የሚመጣ ስደት ተፈላጊ አይደለም። ስደት ያለው የስጋውን ስላልሆነ ነው። እዚህ ላይ የመንፈስ ስደት ነው። ብዙዎቹ በመንፈስ ተሰደዋል፣ ከሃይማኖታቸው ተፈናቅለዋል፣ በኃጢአት አረንቋ ውስጥ ተዘፍቀዋል፣ ከአባታቸው ከእግዚአብሔር ቤት ወጥተዋል። እና ይሄ ነው ስደት ማለት። ሰው በሕሊናው ሲሰደድ ነው። ከሕሊና ውጭ የሆነውን ተግባር የሚተገብር ሁሉ በጣም ሊታዘንለት ሊጸለይለት ይገባል። ምክንያቱም የተፈናቀለ ከሕሊናው በመሆኑ። ስለዚህ የእግዚአብሔር ቤተሰቦች በሕሊናችን እንዳንፈናቀል፣ ከቤታችን እንዳንወጣ፣ የቀን ሐሩር የሌሊት ቁር መከራውና ፈተናው እንዳይፈራረቅብን በስጋ የሆነው ምሳሌ ነው። በዚያኛው ዓለም ወደማንወጣበት የጨለማ ስፍራ እንዳንገባ ንስሐ እንግባ፣ ወደ እግዚአብሔር እንመለስ፣ እንፋቀር። ዘርና ቋንቋ ነገድና ጎጥ ሊከፋፍለን አይችልም። የእግዚአብሔር ሰዎች ነን ካልን የእግዚአብሔር ልጆች እግዚአብሔር የመጣ ወደ ምድር ለማን እንደሆነ አስቡ። ሰው አልከፈልም። በምድር መካከል ነው የተሰቀለው። ለዓለም መካከል በምትሆነዋ በቀራንዮ ሁሉም እንዲያየው ነው ለዓለም። ስለዚህ በቋንቋ በነገር የተለያየውን ሰው ብቻ አይደለም አንድ ያደረገው እግዚአብሔር። እግዚአብሔር አንድ ያደረገው መላእክትንና ሰውን በህብረት እንዲዘምሩ አድርጓል። አይባንን ሳይቀር እንዲዘምሩ አድርጓል። ከሰው ጋር ፍጥረታት ሁሉ እንዲስማሙ አድርጓል። ስለዚህ የፍቅርና የስምምነት አምላክ መለያየታችን አይፈልገውም። በዘርና በነገድ መከፋፈላችን እግዚአብሔርን ያሳዝነዋልና እግዚአብሔርን ከሚያሳዝን ተግባር መጠበቅ አለብን።
እግዚአብሔር አምላካችን ያስተማረንን በልቡናችን ያሳድርብን። በሃይማኖት በመልካም ምግባር ሆነን ወደ እግዚአብሔር የምንሄድባትን ቀን እግዚአብሔር መልካም እንዲያደርግልን ይፍቀድልን። ስብሐት ለአብ ለአኃዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለአብ ለአኃዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርኅዎ ክረምተ በበዓመት፣ ስብሐት ለመንፈስ ቅዱስ ለዘያርኅዎ ክረምተ በበዓመት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።